ውድ የብርሃን አካዳሚ ተማሪዎች YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን። በዛሬው class ደግሞ ይዤላችሁ የመጣሁት ሆሄ ቃል ከሆሄ እንዴት ቃል መመስረት እንደምንችል እንዲሁም በቃሉ አማካኝነት በመሰረትነው ቃል አማካኝነት ደግሞ እንዴት አረፍተ ነገር መመስረት እንችላለን የሚለውን ይዤላችሁ መጥቻለሁ። ሆሄ እንመሰርታለን፣ እንጽፋለን። በጻፍናቸው ሆሄያት ላይ ደግሞ ቃላትን እንመሰርታለን ከእነሱ በመነሳት ከዛም በቃሉ አማካኝነት አረፍተ ነገር እንመሰርታለን ማለት ነው። ስለዚህ በዛ ዙሪያ ዛሬ እንወያያለን ማለት ነው። በመጀመሪያ ሆሄዎችን ሊስታቸውን እንጽፋለን። እዚህ ጋር ሆሄያትን የምንፈልጋቸውን ሆሄያት እናስገባለን። ከዛ ካስገባን በኋላ እዚህ ጋር በሆሄያት አማካኝነት ቃላትን እንመሰርታለን። ከዛ መጨረሻ ላይ በቃሉ አማካኝነት ደግሞ አረፍተ ነገር እንመሰርታለን ማለት ነው። ስለዚህ በዚህ መልኩ እንቀጥላለን ማለት ነው። መጀመሪያ ሆሄዎችን እንጻፍ። እሺ፣ የመጀመሪያው ሆሄ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ሞ። አሁን እዚህ ጋር ሆሄዎችን ጽፈናል። መ፣ ሙ፣ ሚ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እነዚህን ሆሄያትን ከመ እስከ ሞ ድረስ ጽፈናል ማለት ነው። እዚህ ጋር ከመ እስከ ሞ ድረስ ዘርዝረን ጽፈናል። በእነዚህ አማካኝነት አሁን በእነዚህ ሆሄያት አማካኝነት ቃላት እንመሰርታለን ማለት ነው። ቃላት እንመሰርታለን። ወደ ቃላት ምስረታው ስንሄድ፣ እሺ፣ ስለዚህ ሆሄያትን በዚህ መልኩ ዘርዝረናል። እዚህ ጋር ሆሄያትን በዚህ መልኩ ዘርዝረናል። አሁን ደግሞ ወደ ቃላት ምስረታ እንገባለን ማለት ነው። በመ ስንመሰርት ቃል መ ብ ራ ት መብራት መብራት። በሙ ደግሞ ቃልን መሰረት ነው። ሙዝ ሙዝ። ሚ በሚ ደግሞ ቃልን መሰረት ነው። ሚዛን ሚዛን። ማ ማንበ ማንበብ ማንበብ። በሜ ስንመሰርት ደግሞ ሜ ሮ ን ሜሮን። በም ደግሞ ስንመሰርት ም ግ ብ ምግብ ምግብ። ከዛ ሞ ሞባይል ሞባይል። እነዚህን ቃላት ሆሄያትን በመጠቀም እነዚህን ቃላት መስርተናል ማለት ነው። እነዚህን ቃላት መስርተናል። ከመጀመሪያው ጀምረን ስናየው መጀመሪያ መን በመጠቀም መብራት የሚል ቃል መስርተናል። መን በመጠቀም መብራት መብራት የሚል ቃል መስርተናል። ሁለተኛው ጋር ሙዝ ሙን በመጠቀም ሙዝ የሚል ቃል መስርተናል። ሶስተኛው ጋር ሚን በመጠቀም ሚዛን የሚል ቃል መስርተናል። ሚዛን። ሶስተኛው ላይ ማን በመጠቀም ማንበብ ማንበብ። አምስተኛው ጋር ሜሮን። ስድስተኛ ጋር ምን በመጠቀም ምግብ። ሰባተኛ ሞን በመጠቀም ሞባይል የሚሉ ቃላትን መስርተናል ማለት ነው። አሁን ደግሞ የምንቀጥለው ወደ አረፍተ ነገር ምስረታ፣ እነዚህን ቃላት በመጠቀም እንዴት አረፍተ ነገር እንመሰርታለን ማለት ነው። እሺ፣ ወደ አረፍተ ነገራችን ስንቀጥል ዛሬ መብራት ጠፋ።
ዛሬ መብራት ጠፋ ይላል ማለት ነው የመጀመሪያው አረፍተ ነገር። ሁለተኛው ሙዝ መመገብ እወዳለሁ። ሙዝ መመገብ እወዳለሁ ይላል የሁለተኛው። ከዛ ሚዛን፣ ሚዛን ክብደት መለኪያ ነው። ሚዛን ክብደት መለኪያ ነው። ሚዛን በሚለው ቃል ስንመሰርት ማለት ነው። እሺ ቀጣይ አማርኛ ማንበብ ትወዳለህ፣ ትወዳለች። አማርኛ ማንበብ ትወዳለች። ማንበብ በሚለው ቃል ስንመሰርት ማለት ነው። አትሌቶች ሜዳሊያ ተሸለሙ፣ ተሸለሙ በሜ የተመሰረተ ማለት ነው። እሺ በም ደግሞ ምግብ ጎረቤቴ ጎረቤቴ ናት። እሺ ሞባይል ሞባይል በሌባ ተሰረቀ። እነዚህ የመሰረትናቸው ምንድን ናቸው? አረፍተ ነገር። መጀመሪያ መብራት በሚለው ቃል ይሄንን ዛሬ መብራት ጠፋ የሚለውን መሰረትን። ከዛ ሙዝ በሚለው ይሄንን አረፍተ ነገር ሙዝ መመገብ እወዳለሁ። ሚዛን በሚለው ሚዛን ክብደት መለኪያ ነው። ማንበብ በሚለው አማርኛ ማንበብ ትወዳለች። እንዲሁም ሜን በመጠቀም ሜሮን በሚለው እዚህ ጋር መስርተናል። ምግብ በሚለው መስርተናል። ሞባይል በሚለው እዚህ ጋር መስርተናል ማለት ነው። ሞባይል በሌባ ተሰረቀ የሚሉትን መስርተናል። በዚህ አማካኝነት ሆሄያት በመጠቀም ቃል መመስረት ይቻላል። ቃልን በመጠቀም ደግሞ አረፍተ ነገር መመስረት ይቻላል ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን። ሌላ እንድንሰራላችሁ የምትፈልጉት ነገር ካለ comment ጋር አሳውቁን። እናመሰግናለን።